የዛሬ የቢላል መረጃ ስፖንሰሮች ስፕሪንግ ጋርደን አካዳሚ፣ ነጅመት አልሀበሻ ጀነራል ትሬዲንግ፣ አልነጃሺ የባህል ሕክምና፣ ሂላል ኪድስ በመጪው እሁድ በአምባሳደር ቲያትር ያዘጋጀው የመድረክ ፕሮግራም፣ ሪአት ሜዲካል ትሪትመንትና ፋሲሊቴሽን። ስፕሪንግ ጋርደንስ አካዳሚ መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው ስፕሪንግ ጋርደንስ አካዳሚ በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በምዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው ስፕሪንግ ጋርደንስ አካዳሚ ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት፣ በስልክ ቁጥር 0118639946 ያገኙናል። ስፕሪንግ ጋርደንስ አካዳሚ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 1817፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
ከዋክብት 3 አኩኩሉ።
አኩኩሉ። አኩኩሉ። አኩኩሉ።
ሳትደበቁ ነው እንዴ ነጋ የምትሉት?
አኩኩሉ ስንጫወት ከተደብቀን ስንጨርስ አይደል ነጋ የምንለው። አሁን ግን እረፍታችንን ስለጨረስን ትምህርት ሊጀመር ስለሆነ ነው ነጋ የምንለው።
ስለዚህ ለጨዋታችን ሳይሆን ለትምህርታችን ነው ነጋ ያለው።
ጊዜ ጊዜ ተክቶ የተማሪዎች የእረፍት ጊዜ አብቅቶ በአዲስ መንፈስ በአዲስ የክፍል ደረጃ የትምህርት ቤት ደጃፎች ሊከፈቱ ጥቂት ጊዜያት ብቻ ቀሩት። ሂላልም ለልጆ ጠንካራ የዝግጅት መንፈስን የሚፈጥር፣ በትጋት የመስራትን ጉጉት የሚጨምር አነቃቂና አዝናኝ የመድረክ ዝግጅቶችን በማሰናዳት ከልጆቹ ጋር ይታደሙ ይሉታል። በተጨማሪም ልዩ የካሊግራፊ ችሎታ ያላችሁ ህጻናት የተለያዩ የካሊግራፊ ስራዎቻችሁን በቴሌግራም አድራሻችን በመላክ የዕለቱ ልዩ ተሸላሚ ይሁኑ። መስከረም 9 በአምባሳደር ሲኒማና ቲያትር አዳራሽ ከጠዋቱ 3 ሰዓት እንገናኝ። የመግቢያ ትኬቶችን በሁሉም የኢማን እስላማዊ ኮሌጅ ቅርንጫፎች፣ በአተውባ መጽሐፍት መደብር መርካቶ፣ እንዲሁም በአክሳ መጽሐፍት መደብር ፒያሳና መካኒሳ ያገኛሉ። ለበለጠ መረጃ በስልክ ቁጥሮቻችን በ0940 91 22 91 አሊያም በ097 97 93 93 ይደውሉ። መጪውን ትውልድ በመገንባት ጉዞ ላይ አብረውን ይሁኑ። ሂላል ኪድስ ፕሮዳክሽን።
በዓለም የንግድ ከተማ ከሆነችው ውቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጎታል? እንግዲያውስ ሀሳብ አይግባው። ነጅመንት አልሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የ spare part፣ የምግብ ግብዓቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የ documentation አገልግሎት ለማግኘትም ነጅመንት አልሀበሻን ምርጫው ያድርጉ። ለበለጠ መረጃ 9715 68 69 92 29፣ 9715 29 99 6609 በቴሌግራም፣ በዋትሳፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነፃ የዱባይ ቪዛ ያገኛሉ። ነጅመንት አልሀበሻ ጀነራል ትሬዲንግ።
አርዕስተ ዜና። ሱዳን ሙሌቱን በተመለከተ የተሰጠኝ መረጃ የተዛባ ነው ስትል ለኢትዮጵያ ደብዳቤ ጻፈች። የአውሮፓ ሕብረት ከታሊባን ጋር ከመነጋገር ውጭ ሌላ አማራጭ እንደሌለው አስታወቀ።
የአረብ ህብረት ወደ አብሃ አውሮፕላን ማረፊያ የተጣለው የሁቲ ድሮን ማክሸፉን አስታወቀ። ታሊባን በእስልምና ኤምሬት ላይ ማዕቀብ እንዲነሳ ጥሪ አቀረበች። አሰላሙ አለይኩም የተወደዳችሁና የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ደግሞ አብሬያችሁ ቆይታ የማደርገው እኔ መሐመድ ንጉስ አብዱ ነኝ። ወደ ቀዳሚው መረጃችን ስናመራ የአፍሪካውያን አንድነት ወሳኝ ነው ሲሉ የሴኔጋል ፕሬዚዳንት ማኪ ሳል ለጠቅላይ ሚኒስትር ዶክተር አብይ አህመድ የትብብር ጥሪ ምላሽ ሰጥተዋል። ፕሬዚዳንቱም በትዊተር ገጻቸው ባሰፈሩት መልእክትም አህጉራችን በርካታ የምጣኔ ሀብት እድሎች አሏት ብለዋል። እርስ በርስ በተሳሰረች ዓለም ውስጥም ጥቅምን ለማስጠበቅ ውሳኔዎችን እየዘመኑ እየመረጡ ለመጓዝ ደግሞ የአፍሪካውያን አንድነት ወሳኝ ነው ብለዋል። በጋራ ሆነን ይህንን ማሳካት እንችላለን ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊትም ባቀረቡት ጥሪም ለአህጉሪቷ እድገት የተባበረ አፍሪካ መሰረታዊ መሆኑን ጠቅሰውም ያለን አቅም የተፈጥሮን የሰው ኃይል ሀብት ወደ ታላቅነት ለመጓዝ በቂ ነው ማለታቸው ይታወሳል። ለዚህም በትብብር እንስራ ሲሉ መጠየቃቸው ደግሞ አይዘነጋም። በዓለም ላይ የሚከሰቱ ግጭቶች፣ ቀውሶችና አለመግባባቶች እንዲፈቱ የሃይማኖት ተቋማት ከጸሎት ባለፈ ተጨባጭና ውጤታማ ተግባራትን እንዲያከናውኑ የቡድን 20 የበይነ ሃይማኖት ጉባኤ ማሳሰቡ ተገልጿል። ሃይማኖቶችን አስተምሮ በመረዳት በተለያዩ ልዩነቶች መሀል ሰላምን ለማምጣት ጊዜው አሁን ነው በሚል መሪ ቃል በጣሊያን ቦሎኛ ከተማ ከመስከረም 2 እስከ 4 ቀን 2014 ሲካሄድ የቆየ የቡድን 20 የበይነ ሃይማኖት ጉባኤ ተጠናቋል። ይህንን ጉዳይ ደግሞ የተከታተለችው ባልደረባችን ምስራቅ ጌታቸው ናት።
የቡድን 20 የበይነ ሃይማኖት ጉባኤ ማሳሰቢያ ለሃይማኖት ተቋማት። በዓለም ላይ የሚከሰቱ ግጭቶች፣ ቀውሶችና አለመግባባቶች እንዲፈቱ የሃይማኖት ተቋማት ከጸሎት ባለፈ ተጨባጭና ውጤታማ ተግባራትን እንዲያከናውኑ የቡድን 20 የበይነ ሃይማኖት ጉባኤ ማሳሰቡ ተገልጿል። ሃይማኖተኞችን አስተምህሮ በመረዳት በተለያዩ ልዩነቶች መሀል ሰላምን ለማምጣት ጊዜው አሁን ነው በሚል መሪ ቃል በጣሊያን ቦሎኛ ከተማ ከመስከረም 2 እስከ 4 ቀን 2014 ሲካሄድ የቆየው የቡድን 20 የበይነ ሃይማኖት ጉባኤ ተጠናቋል። በጉባኤው የተሳተፉት የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ለኢዜአ እንዳሉት በጉባኤው የሃይማኖት መሪዎች ከእምነት ባሻገር ባሉ ዓለም አቀፋዊ የጋራ አጀንዳዎች ላይ እንዲሰሩ ተጠይቋል። ከእነዚህም መካከል የኮሮና ቫይረስ ክትባት በእኩልነት እንዲዳረስና ድጋፍ ለሚያሻቸው የዓለም ሕዝቦች አስፈላጊው እርዳታና ድጋፍ እንዲያገኙ የበኩላቸውን ጥረትና ተሳትፎ እንዲያደርጉ ተጠይቋል ብለዋል። ጉባኤው በተለያዩ ሀገራትና አካባቢዎች በሚፈጠሩ ግጭቶች፣ ቀውሶችና አለመግባባቶች በዚህም ምክንያት ለችግር ስለሚጋለጡትና ከመኖሪያቸው ስለሚፈናቀሉት ንጹሐን በተለይም ሴቶችና ሕጻናት ጉዳይ በእጅጉ እንደሚያሳስበው ገልጿል ነው ያሉት። ዓለማችን ከዚህ መሰሉ ቀውስ ትፈወስ ዘንድ የሃይማኖት ተቋማትና መሪዎች ከጸሎት ባለፈ ተጨባጭና ውጤታማ ተግባራትን እንዲያከናውኑና በቁርጠኝነት እንዲሰሩ ጉባኤው ማሳሰቡን ሊቀ ትጉሃን ታጋይ ተናግረዋል። የሀገራት መንግስታትም በዚህ ጉዳይ ላይ ተባባሪ እንዲሆን በመድረኩ አጽንኦት እንደተሰጠው ነው የገለጹት። ከዚህም ባለፈ የኢትዮጵያ የሃይማኖት ተቋማት ጉባኤ የልዑካን ቡድንም በመድረኩ ላይ በመሳተፍ ለቀጣይ ስራው የሚያግዙ አዳዲስ ሀሳቦችንና ግንዛቤን ከማግኘቱ ጎን ለጎን ተቋሙ ከተለያዩ ዓለም አቀፋዊ ተቋማት ጋር በጋራና በትብብር ለመስራት ስለሚችልበት የሁለትዮሽ የትብብር ጉዳዮች ላይ ውይይት አድርጓል ብለዋል። በቀጣይ የጀመራቸውን ተቋማዊ ግንኙነቶችና አጋርነቱን በማጠናከር ተቋሙ በዓለም አቀፍ ደረጃ የሚኖረውን ተሳትፎ አጠናክሮ እንደሚቀጥል ተናግረዋል። የሃይማኖት ተቋማት ጉባኤ በቡድን 20 ሀገራት የበይነ እምነት ምክር ቤት በአፍሪካ የመጀመሪያው በመሆን መሳተፉ ይታወቃል።
የተባበሩት አረብ ኤምሬት አካል የሆነችው ዱባይ ለኢትዮጵያና ሱዳን የሰብአዊ አቅርቦት የሚሆኑ ድጋፎች ልካለች። በሁለት ቦይንግ 747 ካርጎ ጭነት ወደ አዲስ አበባና ካርቱም የተላኩትን የሰብአዊ ድጋፎች ምክትል ፕሬዚዳንትና የዱባይ አስተዳዳሪ ሼህ ሙሐመድ ቢን ራሺድ ስለመላካቸው ተዘግቧል። ዘ ናሽናል ኒውስ ወይም ደግሞ UAE የተሰኘው የበይነ መረብ መረጃ አውታር እንደጻፈው የመጀመሪያው በረራ 85 ቶን የሕክምና ቁሶች እርዳታን ይዞ አዲስ አበባ አርፏል። በዚህም የኮሌራና ኮቪድ-19 ወረርሽኝን ለመከላከል በሚደረገው ጥረት አጋዥ የሚሆንና በዓለም ጤና ድርጅት የቀረቡ የሕክምና ቁሶች መካተታቸው ነው የተገለጸው። በሁለተኛው በረራ ወደ ሱዳን ያቀናው እቃ ጫኝ አውሮፕላን 100 ቶን የሚመዝኑ የመጠለያ ድንኳኖች፣ ብርድ ልብስ፣ የማብሰያ እቃዎችና የዝናብ ልብሶችም ይዟል። ድጋፉ በዓለም አቀፍ የቀይ መስቀልና ቀይ ጨረቃ ፌዴሬሽን የቀረበ ነው ተብሏል። በዚህም በጎርፍ አደጋ ለተፈናቀሉ ሱዳናውያንና ከትግራይ ክልል ተሰደው በሀገሪቱ ለተጠለሉ ስደተኞች የሚውል ስለመሆኑም ታውቋል። ተመልካቾቻችን፣ ሌላው ደግሞ በዝርዝር የተመለከትነው ጉዳይ ሱዳን ሙሌቱን በተመለከተ የተሰጠኝ መረጃ የተዛባ ነው ስትል ለኢትዮጵያ ደብዳቤ ጽፋለች። ለአፍሪካ ሕብረት ደግሞ ግልባጭ ተደርጓል ነው የተባለው። ደብዳቤው በሱዳን መስኖና ውሃ ሀብት ሚኒስቴር በኩል ለኢንጂነር ስለሺ በቀለ ነው የተጻፈው። ሱዳን ከኢትዮጵያ ያገኘችውን ታላቁ የህዳሴ ግድብ የተመለከተ የቴክኒክ መረጃ ተቃውማለች ነው የተባለው። ዝርዝሩ ደግሞ እንደሚከተለው ተዘጋጅቷል። ተከታትለን እንመለሳለን። ሱዳን ሙሌቱን በተመለከተ የሰጠሽኝ መረጃ የተዛባ ነው ስትል ለኢትዮጵያ ደብዳቤ ጽፋለች። ሱዳን ከኢትዮጵያ ያገኘቻቸውን ታላቁ የህዳሴ ግድብ የተመለከተ የቴክኒክ መረጃም ተቃውማለች። ካርቱም ትናንት ማክሰኞ ይህን ተቃውሞዋን ለኢትዮጵያ ማሳወቋም ገልጻለች። የመስኖና ውሃ ሀብት ሚኒስቴሩ ያሲር አባስ ለኢትዮጵያውያን አቻቸው ለኢንጂነር ዶክተር ስለሺ በቀለ የተቃውሞ ደብዳቤ መጻፋቸው ሚኒስቴር መስሪያ ቤታቸውም አስታውቋል። ሚኒስቴሩ የግድቡን ሁለተኛ ዙር ሙሌት በተመለከተም ባሳለፍነው ሐምሌ የሰጣቸውን ቴክኒካዊ መረጃ የተዛባ ነው ብለዋል። የተዛባና ያልተሟላ መረጃን መስጠት የዓለም አቀፍ ሕግጋትን መሰረታዊ መርሆችን ይጥሳል ነው ፕሮፌሰር ያሲር አባስ በደብዳቤያቸው ያሉት። አባስ በተዛቡ መረጃዎችና በትብብር እጦት ምክንያት ለዘርፈ ብዙ ችግሮች ተዳርገናል ሲሉም ደብዳቤውን በግልባጭ ለአፍሪካ ህብረትና ለአፍሪካ ኢኮኖሚክ ኮሚሽን ልከዋል። ሚኒስቴሩ ኢንጂነር ዶክተር ስለሺ በቀለ በግድቡ ጉዳይ ላይ ከስምምነት ሊያደርሱ የሚችሉ አፍሪካ ህብረት መር መፍትሄዎችን እንዲቀበሉ ነው ያሳሰቡት። በኢትዮጵያ በኩል ይህን ዘገባ እስከተጠናከረበት ጊዜ ድረስም ተጻፈ የተባለው ደብዳቤ በተመለከተም የተሰጠ ምላሽ የለም። ሆኖም ኢትዮጵያ ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል እሳቤ እንዲደራደሩና የግድቡ ጉዳይ በአፍሪካ ህብረት በኩል እልባት እንዲያገኝ ደጋግማ ስትጠይቅ እንደነበረም ይታወሳል። ሁለተኛው ዙር ሙሌትን የተመለከተ የቴክኒክ መረጃ ሰጥተናል በሚል ሲነገር እንደነበረም ይታወሳል። ፕሮፌሰር አባስም ቢሆኑም የግድቡ ሁለተኛ ዙር ሙሌት በሱዳን ላይ ያመጣው ተጽዕኖ እንደሌለ መግለጻቸውም የሚታወስ ነው። በዘንድሮ ክረምት ከህዳሴ ግድቡ ጋር በተያያዘም የደረሰብን የጎርፍ አደጋ የለም በማለትም ከጥቁር አባይ ይልቅ ነጭ አባይ ጎድቶናል ሲሉም መናገራቸውም አይዘነጋም። የግድቡ ሁለተኛ ዙር ሙሌት ባሳለፍነው ሐምሌ መጠናቀቁም ይታወቃል። የሙሌቱ መጠናቀቅ ከግድቡ ተርባይኖች ሁለቱ ኃይል እንዲያመነጩም ለማድረግም የሚያስችል ነው። የአባይ የታችኞቹ የተፋሰስ ሀገራትም የሆኑትን ሱዳንና ግብጽ ከግድቡ ሁለት የውሃ ማስተንፈሻዎች በዓመት 37 ቢሊዮን ሜትር ኪዩብ ውሃ እንደሚያገኙም ኢንጂነር ስለሺ መናገራቸውም የሚታወስ ነው። ተመልሰናል ተመልካቾቻችን። ሌላው ደግሞ በዝርዝር የተመለከትነው ጉዳይ የአውሮፓ ህብረት ከእስልምና ኤሚሬትስ ጋር ከመነጋገር ውጭ አማራጭ የለኝም ማለቱ ተሰምቷል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴ ቦሬል በስትራስቡርግ ለአውሮፓ ፓርላማ እንደተናገሩትም በክስተቶች ላይ ተጽዕኖ የማድረግ እድል እንዲኖረን ከታሊባን ወይም ደግሞ እስላማዊ ኤሚሬትስ ጋር ከመተባበር ውጭ ሌላ አማራጭ የለንም ብለዋል። በተያያዘ ዜና ደግሞ የአውሮፓ ህብረትም ለአፍጋኒስታን የሰብአዊ እርዳታ የሚሆን ተጨማሪ 100 ሚሊዮን ዩሮ በጀትም መድበዋል። ምስራቅ ጌታቸው።
የአውሮፓ ህብረት ከእስልምና ኤምሬትስ ጋር ከመነጋገር ውጪ አማራጭ የለኝም አለ። የአውሮፓ ህብረት ከአፍጋኒስታን አዲስ እስላማዊ ኤምሬት ገዢዎች ጋር ከመነጋገር ሌላ አማራጭ እንደሌለውና ብራስልስ በካቡል ውስጥ ዲፕሎማሲያዊ አቀማመጥን ለማደራጀትና ከአባል መንግስታት ጋር ለማስተባበር ይሞክራል ሲሉ የአውሮፓ ህብረት ከፍተኛ ዲፕሎማት ትላንት መናገራቸውን ተዘግቧል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል በስትራስበርግ ለአውሮፓ ፓርላማ እንደተናገሩት በክስተቶች ላይ ተጽዕኖ የማድረግ እድል እንዲኖረን ከታሊባን ወይም እስላማዊ ኤሚሬትስ ጋር ከመተባበር ውጭ ሌላ አማራጭ የለንም ብለዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች የሰብአዊ መብቶችን ነሐሴ 15 አፍጋኒስታንን ከተቆጣጠረው እስላማዊ ኤሚሬት ጋር የሰብአዊ እርዳታና ዲፕሎማሲያዊ ግንኙነቶችን እንደገና ለማቋቋም ሁኔታዎችን አስቀምጠዋል። ጆሴፍ ቦሬል እንዳሉት በሚኒስትሮችና በምክር ቤቱ የዚህ ተሳትፎ ደረጃና ሁኔታ በአዲሱ መንግስት እርምጃዎች ላይ ይወሰናል ብለዋል። የአውሮፓ ኮሚሽን የገንዘብ ድጋፍን ከአውሮፓ ህብረት መንግስታትና በዚህ ዓመትም ሆነ በ355 ሚሊዮን ዶላር የጋራ በጀት ወደ 30 ሺህ አፍጋኒስታኖች መልሶ የማቋቋም መንገድን ለማቀድ አቅዷል። በተያያዘ ዜና የአውሮፓ ህብረት ለአፍጋኒስታን የሰብአዊ
እርዳታ የሚሆን ተጨማሪ 100 ሚሊዮን ዩሮ በጀትን መድበዋል። የህብረቱ ኮሚሽን ፕሬዚዳንት ኡርሱላ ቮን ዴር ሌየን ለህብረቱ ባደረጉት ዓመታዊ ንግግራቸው የህብረቱ 27 አባል አገራት የአፍጋኒስታውያንን የሰብአዊ እርዳታ ፍላጎት ለመመለስ ቁርጠኛ ናቸው ብለዋል። ፕሬዚዳንቷ በአፍጋኒስታን የተጋረጠውን የረሃብና ሰብአዊ አደጋ የከፋ ስጋት ለመቀልበስ ሁሉንም ነገር ማድረግ ይገባናል ብለዋል። በዚህም የአፍጋኒስታን የሰብአዊ አቅርቦት ድጋፍ በ100 ሚሊዮን ዩሮ እንዲጨምር ስለመወሰኑ አስታውቀዋል። አሜሪካ ለ20 ዓመት የቆየችበት የአፍጋኒስታን ጦርነት አገሪቱን ለታጣቂው ታሊባን አስረክቦ በመውጣት መጠናቀቁን ተከትሎ 40 ሚሊዮን ከሚገመተው የአገሪቱ ሕዝብ ግማሽ ያህሉ እርዳታ ፈላጊ እንዲሆን አስገድዷል።
የአረብ ህብረት ወደ አብሃ አውሮፕላን ማረፊያ የተጣለውን የሁቲ ድሮን ማክሸፉን አስታውቋል። አብሃ ዓለም አቀፍ አውሮፕላን ማረፊያ ለማጥቃት ዛሬ በሁቲ ሚሊሻዎች የተተኮሰውን በቦምብ የተጫነች ድሮን የአረብ ህብረት ማውደሙን ዱባይ የሚገኘው አልሃዳድ ቻናል ዘግቧል። ህብረቱ የሲቪል እቃዎችን ለመጠበቅ የአሰራር እርምጃዎችን እየተወሰዱ ስለመሆናቸውም ተናግሯል። በኢራን እገዛም የሚደገፈው ሚኒሻ መንግስቱን ለማጥቃት አዘውትሮ ድሮኖችን እንደሚጠቀም ዘገባው አስታውሷል። ቀደም ባሉት ጊዜያት ደግሞ በአብሃ አውሮፕላን ማረፊያ ላይ ያነጣጠረ ሲሆን ከነዚህ ጥቃቶች በአንዱ ስምንት ሰዎችም የተሰበረ ፍርስራሽ መቁሰላቸው ደግሞ ተነግሯል። ታሊባን በእስልምና ኤምሬት ላይ ማዕቀብ እንዲነሳ ጥሪ አቅርባለች። የአፍጋኒስታን አዲሱ ተጠባባቂ የውጭ ጉዳይ ሚኒስቴር ማላዊ አሚር ካን ሙታቂ እንደተናገሩትም እስላማዊ ኤምሬት ላይ ማዕቀብ እንዲነሳ ጠይቀዋል። ሙታቂ በካቡል ጋዜጣዊ መግለጫ ላይ ባደረጉት ንግግርም አፍጋኒስታን ስደተኞች ሀገሪቱን ለማልማት ወደ ሀገራቸው እንዲመለሱ ጥሪ ማቅረባቸውን አሪያና ኒውስ ዘግቧል። አሜሪካን ጨምሮ ከሁሉም እስላማዊ ኤምሬት ሀገራት ጋር ለመስራት ፈቃደኛ መሆናቸውም ገልጸው ግን አይታዘዙም ብለዋል። ሙታቂ አክለው ደግሞ እንደተናገሩትም በአፍጋኒስታን ላይ ማንኛውም ማዕቀብና ጭቆና አንፈቅድም ብለዋል። ታሊባን የአፍጋኒስታን እስልምና ኤምሬት ኤምፓየርን ጊዜያዊ መንግስት በማቋቋም ሙላ ሙሐመድ ሐሰን እሁድ ጊዜያዊ ጠቅላይ ሚኒስትርና የቡድኑ ተባባሪ መስራች ሙላ አብዱል ጋኒ ባራዳርን ምክትል አድርጎ መሰየሙ ደግሞ ይታወሳል። ተመልካቾቻችን፣ ሱዳን ውስጥ በጎርፍ አደጋ ምክንያት ከ80 በላይ ሰዎች መሞታቸው ተነግሯል። ባለፉት 2 ወራትም ሱዳን ውስጥ በተከሰቱ ጎርፍ አደጋዎችም ከ80 በላይ ሰዎች ሕይወት ማለፉንና በርካቶች ላይ ደግሞ ጉዳት መድረሱን የሀገሪቱ ባለስልጣናት አስታውቀዋል። ይህ በሀገሪቱ ውስጥም በጎርፍ ምክንያት በሰዎች ላይ ጉዳት የደረሰው የክረምቱ ወር ከጀመረበት ካለፈው ሐምሌ ወር ጀምሮ ሲሆን ደግሞ በንብረት ላይ ደግሞ ከፍተኛ ጉዳትም አድርሷል ነው የተባለው። እንዲሁም ደግሞ የሱዳን ብሔራዊ የአደጋ መከላከያ ምክር ቤት ቃል አቀባይ በተከታታይ ወራትም የተከሰተውን የጎርፍ አደጋ ያስከተለው ጉዳት በተመለከተ በሰጡት መግለጫም በአጠቃላይ 84 ሰዎች መሞታቸውንና 67 ሰዎች ላይ ጉዳት መድረሱም አመላክተዋል። ከሐምሌ ጀምሮ በሀገሪቱ እየተጣለ ያለው ከባድ ዝናብ ሀገሪቱ ካሏት 18 ግዛቶች መካከልም ቢያንስ በ14ቱ ውስጥም ጉዳት መድረሱም ተነግሯል። የጎርፍ አደጋው በሰዎች ላይ ካደረሰው ጉዳት ባሻገርም ከ30 ሺህ በላይ ቤቶች ላይ ወድሟል፣ ውድመትም ደርሷል። በማሳ ላይ ደግሞ የነበሩ ሰብሎችም እንዲሁም መሰረተ ልማቶችም ላይ ከባድ ጉዳትም አስከትሏል ተብሏል። ተመልካቾቻችን፣ ለዕለቱ ይዘንላችሁ የቀረብናቸው መረጃዎች እነዚህ ይመስላሉ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ይሁንላችሁ።
ስፕሪንግ ጋርደንስ አካዳሚ መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው ስፕሪንግ ጋርደንስ አካዳሚ በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በምዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው ስፕሪንግ ጋርደንስ አካዳሚ ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት፣ በስልክ ቁጥር 011863 9946 ያገኙናል። ስፕሪንግ ጋርደንስ አካዳሚ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደ እኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 1817፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
ከዋክብት 3 አኩኩሉ።
አኩኩሉ። አኩኩሉ። አኩኩሉ።
ሳትደበቁ ነው እንዴ ነጋ የምትሉት?
አኩኩሉ ስንጫወት ተደብቀን ስንጨርስ አይደል ነጋ የምንለው። አሁን ግን እረፍታችንን ስለጨረስን ትምህርት ሊጀመር ስለሆነ ነው ነጋ የምንለው።
ስለዚህ ለጨዋታችን ሳይሆን ለትምህርታችን ነው ነጋ ያለው።
ጊዜን ጊዜ ተክቶ የተማሪዎች የእረፍት ጊዜ አብቅቶ በአዲስ መንፈስ በአዲስ የክፍል ደረጃ የትምህርት ቤት ደጃፎች ሊከፈቱ ጥቂት ጊዜያት ብቻ ቀሩት። ሂላልም ለልጆ ጠንካራ የዝግጅት መንፈስን የሚፈጥር፣ በትጋት የመስራትን ጉጉት የሚጨምር አነቃቂና አዝናኝ የመድረክ ዝግጅቶችን በማሰናዳት ከልጆቹ ጋር ይታደሙ ይሉታል። በተጨማሪም ልዩ የካሊግራፊ ችሎታ ያላችሁ ህጻናት የተለያዩ የካሊግራፊ ስራዎቻችሁን በቴሌግራም አድራሻችን በመላክ የዕለቱ ልዩ ተሸላሚ ይሁኑ። መስከረም 9 በአምባሳደር ሲኒማና ቲያትር አዳራሽ ከጠዋቱ 3 ሰዓት እንገናኝ። የመግቢያ ትኬቶችን በሁሉም የኢማን እስላማዊ ኮሌጅ ቅርንጫፎች፣ በአተውባ መጽሐፍት መደብር መርካቶ፣ እንዲሁም በአክሳ መጽሐፍት መደብር ፒያሳና መካኒሳ ያገኛሉ። ለበለጠ መረጃ በስልክ ቁጥሮቻችን በ0940 91 22 91 አሊያም በ0970 97 93 93 ይደውሉ። መጪውን ትውልድ በመገንባት ጉዞ ላይ አብረውን ይሁኑ። ሂላል ኪድስ ፕሮዳክሽን።
በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክሎታለን። ከ3 በላይ ሆኖ በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 9715 43 05 0300፣ በዋትሳፕ ቁጥር 9715 22 82 2300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን